ሰላም፣ እንዴት ናችሁልኝ? ዛሬም እንደተለመደው በሌላ አዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ማሳያችሁ በጣም በቀላሉ ክብደትን ለመጨመር የሚረዳ በጣም ቆንጆና ጤናማ የሆነ የ smoothie አሰራር ነው ማሳያችሁ። ወደ አሰራሩ እንግባ። Smoothie ውን ለማዘጋጀት እንግዲህ የተጠቀምኩት ሁለት ሙዝ፣ አንድ 10 ፍሬ የሚሆን ቴምር እና አንድ ብርጭቆ ወተት፣ አንድ የሾርባ ማንኪያ ስኳር፣ ቫኒላ፣ እነዚህን ተጠቅሜ ነው ያዘጋጀሁት። ስኳር እንዳይበዛባችሁ አነስ ማድረግም ትችላላችሁ። በመጀመሪያ መፍጫችን ውስጥ ሙዛችንን እንጨምራለን። ሙዙን ካደረግን በኋላ ቴምሩን እናደርግበታለን። ከዛ ቀጥሎ ደግሞ ስኳሩን እንጨምራለን። ያው ቴምሩ ጣፋጭ ያደርግብናል ብላችሁ ካሰባችሁ ስኳሩን መተው ይቻላል። ከዛ በመቀጠል ደግሞ ወተት እንጨምርበታለን። ወተቱን ከጨመርኩኝ በኋላ ደግሞ ትንሽዬ ቫኒላ፣ ለ taste ቫኒላ ጨምሬ አሁን በቃ የሚሆነው በደንብ እስከሚደቅልን ድረስ መፍጨት ነው። ይህን smoothie ስንሰራ እንግዲህ የተለያዩ fruit ኦችን ተጠቅመን ነው የምንሰራው እና እነዚህ ፍራፍሬዎች በውስጣቸው ከፍተኛ ካሎሪን ስለሚይዙ ክብደታችንን ለመጨመር በቀላሉ ያግዙናል ማለት ነው። እና junk food ኦች እነዚህ እንደ ቺፕስ የመሳሰሉትን አዘውትረን ተመግበን ሰውነታችንን በጣም ውፍረቱን ከምንጨምር ይህንን smoothie ሰርተን ብንጠቀም በቀላሉ ክብደትን ለመጨመር ያግዘናል። እና እንደዚህ እንደ ቺፕስ ይሄ ቅባት የበዛባቸው ምግቦችን ብዙ ጊዜ በተደጋጋሚ የምንጠቀም ከሆነ ያው ለስትሮክ፣ ለልብ በሽታ ለመሳሰሉት ነው የምንጋለጠው። ይህንን ጤናማ ነገር ሰርተን ነው መጠቀም ያለብን ማለት ነው። እና ይህ smoothie እንግዲህ ጡንቻችንን በመገንባት ክብደታችንን በቀላሉ እንድንጨምር ነው የሚያግዘን። Smoothie ው ቀዝቀዝ እንዲልላችሁ ከፈለጋችሁ በረዶ ጨምሮ መፍጨት ይቻላል። በተጨማሪ ደግሞ የለውዝ ቅቤ ካለ፣ oat ካለ እሱን እሱን ጨምራችሁ ፈጭታችሁ ብትጨምሩበት አሪፍ ነው። Smoothie ያችን ስለደረሰ አሁን መጠጫ ውስጥ ገለብጠዋለሁ። ከፈለጋችሁ መጀመሪያ ላይ ቀዝቀዝ አድርጋችሁ ማቅረብ ትችላላችሁ። እንግዲህ የዛሬ ቪዲዮ ይህን ይመስል ነበረ። ይሄ smoothie እንግዲህ በጣም ጤናማ የሆነ አሰራር ነው። በቀላሉ ክብደት እንድንጨምር ያደርገናል። ይሄንን ከመጠቀም በተጨማሪ ደግሞ ሁልጊዜም የተመጣጠነ ምግብ መመገብ፣ በቂ ፕሮቲን እና fat እንዲሁም ካርቦሃይድሬት ያላቸውን ምግቦች እየተመገብን በቂ ውሃ እየጠጣን ክብደታችንን በቀላሉ መጨመር እንችላለን። በሌላ ቪዲዮ እስከምንገናኝ እንግዲህ አመሰግናለሁ። ቻው።